የሀዲያ ሕዝብ እሴት የመደመር ፍልስፍና ተምሳሌት ማሳያ ነው አሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ በሀገሪቱ የተለያዩ ክልሎች አጋጥሞ የነበረው የጸጥታ መደፍረስ በሀዲያ ዞን እንዳይከሰት ሕዝቡ ላሳየው ጨዋነት ምስጋና አቅርበዋል። ዶክተር አብይ አህመድ በሀዲያ ዞን ሆሳና ከተማ በአብዬ ኤርሳሞ ስታዲየም ተገኝተው ንግግር አድርገዋል። በዚህ ዙሪያ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ታሪኩ ለገሰ በቀጥታ የስልክ መስመራችን ላይ ይገኛል። እንደምን አምሽተሃል? በድጋሚ ታሪኩ።
እንደምን አመሸሽ ቀዳማዊት ደህና።
ይመስገነው። ቀደም ሲል በነበረን የዜና ወጃችን ላይ በስልክ ገብተህ መረጃዎችን አድርሰህን ነበረ። እስቲ አሁንም ጠቅለል አድርገህ ለተመልካቾቻችን ያሉትን መረጃዎች ብታደርስልን።
ጥሩ፣ እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀዲያ ዞን ሆሳና ከተማ አብይ ኤርሳሞ ስታዲየም ሲደርሱ ደማቅ አቀባበል ተደርጎላቸዋል። በስታዲየሙ ቁጥሩ ከፍተኛ የሆነ ሕዝብም ለጠቅላይ ሚኒስትሩ ያለውን ፍቅርና አክብሮት ገልጿል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ታዳሚውን እንኳን ለ2012 አዲስ ዓመት እንዲሁም ለሀዲያ አዲስ ዘመን ማብሰሪያ የሆነው የያሆዴ ዋዜማ አደረሳችሁም ሲሉ መልእክት አስተላልፈዋል። እንግዲህ ዶክተር አብይ አህመድ በንግግራቸው ሀገራችን ኢትዮጵያ የሚባል ብሔር የለም። ይሁንና ኢትዮጵያዊነት በበርካታ ብሔሮች፣ ብሔረሰቦችና ሕዝቦች ድምር ውጤት መገኛ፣ ሕዝቦቿ ተፋቅደውና ተፈቃቅረው እንዲሁም ተጋምደው የሚኖሩባት ሀገር መሆኑን አንስተዋል። የሁሉም ብሔር ብሔረሰቦች ተዋደውና ተፋቅረው ከሚኖሩበት ሕዝቦች መካከል ደግሞ አንዱ የሀዲያ ሕዝብና የሀዲያ ዞን መሆኑን ተናግረዋል። ሀዲያ በውስጡ ብዙ አቃፊ ባህላዊ እሴቶች ያሉት ከመሆኑ ጋር ተያይዞ እኛ ለሀዲያ ስለመደመር ሳይሆን መደመርን ከሀዲያ ተምረናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ይህን ወርቃማ ባህላዊ እሴት ከቀደምት የንግስት እሌኒ ታሪካዊ ዳራ ጋር በማስተሳሰር ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ባህላዊ እሴቶቹን ለሌሎች ህዝቦችም ማስተማር ይገባልም ሲሉ አንስተዋል። የሀዲያ ህዝብ ታሪካዊ ባለውለታዎች የሆኑት ኮሎኔል በዛብህ ጴጥሮስ በጀግንነቱ፣ ፕሮፌሰር በየነ ጴጥሮስ ደግሞ ለዘመናት በሰላም የቆየ ሰላማዊ የፖለቲካ ትግላቸው በኢትዮጵያዊነት የሚጠቀስ ትልቅ ስራ የሰሩ ሰዎች ናቸው። ሁለቱም የጴጥሮስ ልጆች አሉ ዶክተር አብይ አህመድ። ሁለቱም የጴጥሮስ ልጆች ይህንን የተማሩት ከህዝቡ ነው። ስለዚህ ለዚህ ህዝብ ትልቅ አክብሮት አለኝ ሲሉም ተናግረዋል ዶክተር አብይ አህመድ። የሀዲያ ህዝብ ባለፉት ጊዜያት በክልሉ የተለያዩ አካባቢዎች አጋጥሞ እንደነበረ የጸጥታ ችግር እንዳይፈጠር ሰላማዊና ጨዋነቱን ጠብቆ ማቆየቱን አንስተው ይህም በመንግስት በኩል ትልቅ እውቅና የሚሰጠው ተግባር መሆኑንም ገልጸዋል። እንግዲህ የክልሉ ምክትል ርዕሰ መስተዳድር በስነ ስርዓቱ ላይ አቶ ርስቱ ይርዳው የሀዲያ ህዝብ ጨዋነትና ለሰላም ጠባቂነቱ በክልላችን ለሚገኙ የተለያዩ ብሔር ብሔረሰቦች በአርአያነት የሚጠቀስ ተግባር መሆኑን አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ግን በተለየ መልኩ በክልሉ በ2 ሳምንት ጊዜ ውስጥ ሁለት የተለያዩ ዞኖችን በመጎብኘት ባላቸው ውድ ጊዜ፣ ባላቸው ሀገራዊና ዓለም አቀፋዊ ስራዎች ሁሉ የክልሉን ህዝብ ለማወያየትና ለማነጋገር እንዲሁም ክልሉ ህዝብ የሚያነሳቸውን ጥያቄዎች ለመመለስ መገኘታቸው የክልሉ ትልቅ አክብሮት፣ ምስጋናና አድናቆት የሚሰጠው ተግባር መሆኑን አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከስታዲየሙ ቆይታ በኋላ እንዲሁ ከተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂደዋል። የተለያዩ የህብረተሰብ ክፍሎችም ለዶክተር አብይ አህመድ የተለያዩ የልማት፣ የመልካም አስተዳደርና እንዲሁም ደግሞ የመሰረተ ልማት ጥያቄዎችም አንስተው ጠቅላይ ሚኒስትሩ ምላሽ ሰጥተውባቸዋል።